ምናልባት አሁን ካነሱልኝ ሀሳብ ተነስቼ ኢትዮጵያ ውስጥ ጦርነት ይከሰታል ብሎ የሰጉ መሰለኝ፣ ወይም የእርስ በርስ ጦርነት አሁን ካለው የከፋ፣ በእርግጥ በሀሳብም ጦርነት ውስጥ ነን የሚሉ ሰዎች ስላሉ ማለት ነው፣ ይኖራል ብሎ ያስባሉ?
እንዲህ በጣም እንጂ።
የት አካባቢና በምክንያት ብሎ ያስባሉ?
ለምሳሌ ከትግራይ ጋር ያለው situation፣ አንተ የትግራይ ተወላጅ ብትሆን ዛሬ ያለው የሚያስተዳድርህ ፓርቲ ሌት ተቀን ስለ ጦርነት ነው የሚያወራው። ባላንጣ የምትለው ኃይል በየቀኑ ስለ ጦርነት ነው የሚያወራው።
እኔ ሰሞኑን ዶክተር ደብረጽዮን interview አድርጊያቸዋለሁኝ። አብረን መኖር ነው የምፈልገው፣ ጦርነት አልፈልግም ብለውኛል። ያው የነገሩኝን ነው የምነግረውት።
እና ያ እንትን launcher እና መትረየስ በ live ቴሌቪዥን በጎዳና ላይ ሲኖሩ የነበሩት አበባ መስሎት ነው።
እሺ፣ ጦርነት ካለ ከማን ጋር ነው ብለው ያስባሉ ነው?
እርስ በርስ ነው የሚሆነው። እንዴ ምን ቆይ ሰው ምን አይነት ነገሮች ማንን ነው መዋሸት የሚፈልገው ሰው እዚህ ሀገር? እንዴ ያ ሁሉ የጦርነት display ለማን ነው? ከ North Korea ጋር ሊታገሉ ነው ወይ ሊዋጉ ነው ወይስ ከሱዳን ጋር ሊዋጉ ነው? ምን ማለት ነው? አብይስ ወጥቶ ለሉዓላዊነታችን ኢትዮጵያን አንድነት ለማድረግ እንደረምሳለን ሲል ማንን ነው? መቀሌን ነው እያለ ያለው እኮ። ለምንድን ነው ሰው የሚሸነጋገለው? ህፃን እኮ አይደለንም። We're talking about our people, about our country እንዴ። እና ዝም ብለን አዎ በቃ አይ እዛ ጋ ባዙቃ ይዞ፣ እዛ ጋ መትረየስ ጭኖ፣ እዛ ጋ ሚሳኤል እያስመሰለ እንደ ኪም ጆንግ ኡን ሲዞር ለጦርነት አይደለም እየተዘጋጀ ያለው፣ ለእኔ ሰርግ ነው እየተዘጋጀ ያለው ታዲያ። እንዴ በጣም fragile የሆነ ሀገር ውስጥ ነው ያለነው። ይሄ fragile የሆነ ሀገር ውስጥ የጠመንጃ ፉክክር ክልሎች ልዩ ኃይል እያሉ ሰሜን ኮሪያ እያስመሰሉ በድሮን እየቀዱ ሲሄዱ ልጆቻቸውን እንዲያዝናኑበት ነው እንዴ? ስለዚህ ይሄ ውሸት ለምን አይቆምም? We care about our country።
ምናልባት ዓለም አቀፍ ተቋማትም እንደሚሉት፣ አንዳንድ የዓለም ፖለቲከኞችም እንደሚሉት ከምርጫ በፊት ወይም ከምርጫ በኋላ ይሄ ነገር ሊከሰት ይችላል፣ ግጭቱ ሊቀሰቀስ ይችላል የሚሉ አሉ። የእርስዎ እይታ ምንድን ነው?
እንዴ በጣም ነው የምሰጋው።
ለዚህ እንደ አንድ ፖለቲከኛ ምንድን ነው የሚያደርጉት ዝግጅት?
አንደኛ ይሄ አምባገነናዊ ስርዓት ለመገንባት የሚደረገው ሽርጉድ ይቁም። አይሰራም እዚህ ሀገር። የአንድ የፓርቲ የበላይነት፣ ኢህአዴግ የህወሓት የበላይነት ነበር ብለን አመፀን። አሁን ደግሞ የአንድ ግለሰብ አምባገነናዊ ስርዓት ለመገንባት እየተሞከረ ነው። እብደት ነው ይሄ። ይሄ ቅዠት ነው፣ dangerous ቅዠት ነው። እዚህ ሀገር ተቻችለንም ተመካክረንም ትንሽ ለፈስፈስ ያለ ዲሞክራሲ ራሱ መስርተን በሰላም ከቀጠለን እድለኞች ነን። አምባገነናዊ ስርዓት ለመገንባት እየሮጥን እንደ ትናንትናው dominant party ወይም ደግሞ አውራ ፓርቲ ስርዓት እንገነባለን ብለን የኔ ሀሳብ በሁሉም ቦታ ላይ እስከ ቀበሌ ወርዶ የኔ ሀሳብ ብቻ ስራ ላይ መዋል አለበት እያልን እየተዘጋጀን ከጎን ደግሞ አይ እንደ ትላንትናው ልሙጥ ሊያደርጉን ነውና ስለዚህ ያለችንን መትረየስና ክላሽንኮቭ እንወልውል እናሳይ እያልን እየሄድን ጦርነት አንገባም ማለት አይቻልም። ምን ማለት ነው? ለጦርነት እየተዘጋጀን ጦርነት አንገባም። ወደ ጦርነት ሊያመጡ የሚችሉ እርምጃዎችን እዚህ ሀገር ጦርነት የፈጠረው ምንድን ነው? ከዚህ በፊት ብሔሮችን በጉልበት ለመጨቆን ለማፈን መሞከር፣ የተገፋን ብሎ የሚያምፁ ኃይሎችን በጉልበት ለመደርመስ መሞከር፣ በሀገር ሉዓላዊነትና አንድነት ስም የተለያየ አመለካከት ያላቸውን ከነ ኢህአፓና መኢሶን ዘመን ጀምሮ የተደረገው በሙሉ ሀገርን እያዳከመ፣ ህዝብን እየከፋፈለ፣ ለውጭ ኃይል ተጋላጭ እያደረገን ነው የመጣው። ዛሬም እሱኑ እንደግማለን። Why? ሰው እንዴት ትላንት ለበደል፣ ትላንት ለመጠፋፋት፣ ትላንት ለኪሳራ፣ ለውድመት ያደረገንን አካሄድ እንደገና መልሶ ለምን ይደግማል?